የፌዴራሊዝም አስተምሮ።
የፌዴራሊዝም አስተምሮ።
በህገ መንግስትና በፌዴራሊዝም አስተምሮ የዜጎችን ንቃተ ህግ የሚያሳድግ ፕሮግራም።
ይህ ዝግጅት በፌዴራሊዝምና ህገ መንግስት ዙሪያ ዜጎች በቂ ግንዛቤ እንዲኖራቸው የሚያስችል ነው።
ፕሮግራሙን የህገ መንግስትና የፌዴራሊዝም አስተምሮ ማዕከል ያቀርብላችኋል።
የህገ መንግስትና ፌዴራሊዝም አስተምሮ ሚዲያ አድማጮችና ተመልካቾች ሰላምታ አቀርባለሁ። እንደምን አላችሁ? ባለፈው የመጀመሪያው ፕሮግራማችን አቅርበን ነበር። በዛ ፕሮግራማችን ስለ ፌዴራሊዝም ጽንሰ ሀሳብ ማብራሪያ አቅርበናል። ያው ፌዴራሊዝም በመሰረታዊነት የአብሮነት የጋራ ጉዳይ አለን የሚሉ የህብረተሰብ ክፍሎች በጋራ የጋራ ስርዓት ለመፍጠር የሚጠቀሙበት አስተሳሰብ መሆኑን ማብራሪያ አቅርበናል። ከዛ በመቀጠል ፌዴራሊዝም አስተሳሰብን የሚጋሩ የፌዴራል ፖለቲካ አደረጃጀቶችን በሚመለከት የተለያዩ የፌዴራላዊ ፖለቲካ አደረጃጀቶች እንዳሉ ገልጸን ነበር። ለምሳሌ ፌዴሬሽን፣ ኮንፌዴሬሽን እያልን ከዛ ፌዴሬሽን ቅርጽ ያለው የፌዴራል ፖለቲካ ስርዓት ምን አይነት ባህሪ ያለው የሚለውን ዘርዝረን ነበር። የጋራ ባህሪያት፣ ሁሉም ፌዴሬሽኖች የጋራ ባህሪያት አሏቸው። እነዚህ የጋራ ባህሪያት ደግሞ ያው በፌዴራሊዝም አጥኚዎች በጥናት የተለዩ ናቸው እና እነዚህ የሁሉም ፌዴሬሽኖች የጋራ ባህሪ መሆናቸውን አቅርቤ ነበር። ለምሳሌ የተጻፈ ህገ መንግስት ያላቸው መሆኑ፣ ህገ መንግስታዊ የስልጣን ክፍፍል እና የሀብት ክፍፍል ያላቸው መሆኑ፣ እነዚህ እንደገና የመንግስታት ግንኙነት ስርዓት ያለበት መሆኑ፣ ግጭት ቢያጋጥም ወይ ደግሞ አለመግባባት ቢያጋጥም የሚፈታ አካል ያለ መሆኑን፣ እንደዚህ አይነት የጋራ ባህሪዎችን አቅርበን ነበር። ከዛ በመቀጠል ደግሞ ፌዴሬሽኖች ምንም እንኳን የጋራ ባህሪያት ቢኖራቸውም ሁሉም ፌዴሬሽኖች ያውና አንድ አይደሉም፣ የተለያዩ ናቸው። ለምን? እያንዳንዱ ፌዴሬሽን የራሱ ሀገራዊ ነባራዊ ሁኔታ ውጤት በመሆኑ፣ ለምሳሌ የኢትዮጵያ ፌዴሬሽን ከህንድ፣ ከጀርመን፣ ከአሜሪካ፣ ከናይጄሪያ፣ ከደቡብ አፍሪካ፣ ከቤልጅየም፣ ከስፔን፣ ከማሌዥያ፣ ከብራዚል ይለያያል። ለምን? ፌዴሬሽኖች የሚፈጠሩበት የታሪካዊ አመጣጥ ያለው የፖለቲካ ሁኔታ፣ ማህበራዊ ሁኔታ፣ ባህላዊ ሁኔታ አንድ እንዳይሆኑ ያደርጋቸዋል፣ ምንም እንኳን የጋራ ባህሪ ቢኖራቸውም። ስለዚህ ፌዴሬሽኖች የሚለያዩበት ሁኔታ አለ ነው። ለምሳሌ በምን ይለያያሉ የሚለውን ነገር ማየት ጠቃሚ ነው። ለምሳሌ ፌዴሬሽኖች ባለፈው እንዳልነው ሁሉም አንድ አይደሉም። ለምሳሌ presidential የመንግስት አስተዳደር ወይ ደግሞ ፕሬዝዳንታዊ የሆነ የመንግስት አስተዳደር የሚከተሉ አሉ። ፓርላመንታዊ የሆነ የመንግስት አስተዳደር የሚከተሉ ፌዴሬሽኖች አሉ። ለምሳሌ ያህል አሁን አሜሪካ፣ ብራዚል፣ እነ ናይጄሪያ presidential ወይ ደግሞ ፕሬዝዳንታዊ የመንግስት አስተዳደር የሚከተሉት ፌዴሬሽኖች ነው ፕሬዝዳንታዊ የመንግስት አስተዳደር ይከተላሉ። ሌሎች ደግሞ parliamentary የሚከተሉት፣ ለምሳሌ እኛ parliamentary እንከተላለን። ጀርመን፣ ህንድ፣ እነዚህ እነ ቤልጅየም ፕሬዝዳንታዊ ሳይሆን ፓርላመንታዊ ስርዓት ነው የሚከተሉት። ስለዚህ ሁለቱ ስርዓት መከተል የተለያየ ያደርጋቸዋል ማለት ነው። ፌዴሬሽን ቢሆኑም የተለያየ የመንግስት አስተዳደር ስርዓት ይከተላሉ ማለት ነው። ለምን አንዱ presidential ይከተላል፣ ለምን አንዱ parliamentary ይከተላል የሚለው ያ እንግዲህ ካላቸው ታሪክ ከመንግስት አስተዳደራቸው ታሪክ ጋር የተያያዘ ነው። ተያያዘና በዛ ያንን ደግሞ ለመከተል ማህበረሰቡ ፍላጎት ስላለው ነው። ያው ዞሮ ዞሮ በህገ መንግስት ነው የሚወሰነው። ይሄ parliamentary ይሁን presidential የሚለውን ያው በህገ መንግስት ሲወሰን በወቅቱ ተስማምተዋል ማለት ነው። ይሄ ነው የሚጠቅመን ብለው ተስማምተዋል። ሁለቱም የመንግስት አስተዳደር ስርዓቶች የራሳቸው ጠንካራና ደካማ ጎን አላቸው። ለምሳሌ ባጭሩ አንድ ነገር ለመናገር የፓርላሜንታሪ ስርዓት ጠንካራ ጎኑ ምንድን ነው? ብዝሃነት ባለበት ማህበረሰብ ፓርላሜንታሪ ስርዓት ብንከተል ብዙ አመለካከቶችን፣ ብዙ አስተሳሰቦችን የያዘ አስፈጻሚ አካል ማደራጀት ይቻላል። ሁሉም የሚሳተፍበት inclusive ወይ ደግሞ አካታች የሆነ አስፈጻሚ አካል ማቋቋም ማደራጀት ይቻላል ተብሎ ይታሰባል። ለምን? አስፈጻሚ አካሉ ነው እንግዲህ parliamentary፣ presidential ብለን የምንበይነው። አሁን አስፈጻሚ አካሉ ሲደራጅ ፓርላመንታሪ ስርዓት ከሆነ በፓርላመንታዊ ምርጫ ጋር ተያይዞ ነው የሚደራጀው። በፓርላመንታዊ ምርጫ አብላጫውን መቀመጫ ያገኘው ፓርቲ ነው መንግስት የሚመሰርተው ወይም አስፈጻሚ የሚመሰርተው። ስለዚህ የአስፈጻሚው ሲመሰረት የተለያዩ ፓርቲዎች የመሳተፍ እድል ሊያገኙ ይችላሉ። በተለይ መቀመጫ ካገኙና የጥምር መንግስት ከመሰረቱ ማለት ነው። ያ ብዙ ማህበረሰብን inclusive የሚያካትት አስፈጻሚ አካል ማቋቋም ይቻላል ተብሎ ይታሰባል። አንዱ ጥንካሬ ዋናው ይሄ ነው እንግዲህ ፓርላመንታዊ ስርዓት የሚባለው። እጥረቱ ደግሞ ምንድን ነው? ስልጣን በግልጽ መከፋፈሉን አያሳይም። አስፈጻሚው ከፓርላማው ስለሚወጣ ፓርላማውና አስፈጻሚው በግልጽ የስልጣን ክፍፍሉን በሚያሳይ ሁኔታ አይደራጅም። ለምን? የፓርላማ አባል ሆኖ አስፈጻሚ መሆን ይችላል። የአስፈጻሚው አባል ካቢኔ አባል የሚሆንበት እድል አለ። አስፈጻሚ ሁሌ የፓርላማው ስምምነት የሚጠይቅ ነው። ያ የፓርላማው ስምምነት ካላገኘ አስፈጻሚው ሊፈርስ ይችላል። ስለዚህ ፓርላማውና አስፈጻሚው በጣም በግልጽ የተለያየ አይደለም። Power ወይ ደግሞ ስልጣን የተደባለቀ ነው እዛ ተብሎ ይወሰዳል። ያ ነው አንዱ እጥረት የፓርላመንታዊ ስርዓት። ሌሎችም ይኖራሉ። ለምሳሌ ፓርላማው የሚመሰረተው ፓርላማው ውስጥ አንድ ፓርቲ አብላጫ መቀመጫ ካላገኘ አንድ ፓርቲ ብቻውን መንግስት ሊመሰረት አይችልም። አብላጫ መቀመጫ ከዛ 50+1 ካላገኘ እና ያ ሳይሆን ቀርቶ ጥምር መንግስት ከተመሰረተ ጥምር መንግስት የተረጋጋ መንግስት አይሆንም ብዙ ጊዜ። ለምን? እዛ የጥምሩ ወይም የ coalition ኑ አባል የሆኑ ፓርቲዎች በተለያየ ጊዜ ከጥምሩ ለመውጣት ስለሚችሉ መንግስት ወይም አስተዳደሩ ይለዋወጣል ማለት ነው። ለምሳሌ እነ እስራኤልን ማየት ይቻላል። እስራኤል አሁን ለምሳሌ ብዙ ጊዜ አስፈጻሚ የፈረሰ ብዙ ጊዜ ምርጫ ይካሄዳል። ያ ለምንድን ነው? ጥምር መንግስት ስለሚመሰርቱ ነው። አንድ ፓርቲ ብቻውን አብላጫ ስለማያገኝ ነው። ጣሊያንም እንደዛ ያጋጥማል። ስለዚህ የፓርላመንታዊ ስርዓት አንዱ እጥረት ተብሎ የሚወሰደው ጥምር መንግስት በሚመሰረትበት ጊዜ መንግስቱ ወይም አስተዳደሩ የተረጋጋ አይሆንም፣ በየጊዜው መፍረስ እድል ሊያጋጥመው ይችላል የሚል እጥረት አለ። እንግዲህ presidential ስርዓት ስንመለከት የ presidential ስርዓት ያው ምንድን ነው የሚለየው? አስፈጻሚው በቀጥታ በህዝብ የሚመረጥ ነው። ማለት ፕሬዚዳንቱ በቀጥታ በህዝብ የሚመረጥ ነው። ልክ እንደ ፓርላማው፣ ፓርላማው በህዝብ ይመርጣል፣ ፕሬዚዳንቱ በህዝብ ይመርጣል። ስለዚህ ፕሬዚዳንቱ ከፓርላማው የተገለለ በቃ የተለየ ምርጫ የሚመረጥ ስለሆነ ፓርላማው ጋር ብዙ የሚያስተሳስረው ነገር የለም። የስልጣን ክፍፍሉ ግልጽ ነው ማለት ነው። አስፈጻሚው በፕሬዚዳንቱ ይመራል፣ እሱም በህዝብ የተመረጠ ነው። ፓርላማው ደግሞ በህዝብ የተመረጠ ነው። ህግ አውጪው እንደዛ መልክ ይደራጃል። ስለዚህ ሁለቱ የተለያዩ ናቸው። Separation ደግሞ የስልጣን መለያየቱ ግልጽና ግልጽ ነው ማለት ነው። ክትትልና ቁጥጥሩ ጠበቅ ሊል ይችላል። ለምሳሌ አሁን ፓርላማው ውስጥ አብላጫ መቀመጫ ያለው ፓርቲና የፕሬዚዳንቱ ፓርቲ የተለያየ ከሆነ ደግሞ እሱ በጣም ቁጥጥርና ክትትሉ በጣም ጠንካራ ይሆናል። እንደውም አንዳንዴ ውሳኔ ሁሉ አለመድረስ ሊደረስ ይችላል። ይሄ የተለያየ ወይም divided የሆነ የተከፋፈለ መንግስት ይፈጠራል። ክትትልና ቁጥጥሩ ጥሩ ሆኖ እንደዛም ደረጃ የሚደርስበት ሁኔታ ይኖራል። አንዱ እሱ ነው። ሁለተኛ የፕሬዚዳንታዊ ስርዓት አንዱ ጠንካራ የሚባለው እንደኛ ሀገር ለምሳሌ ብዝሃነት ባለበት ሀገር ውስጥ የተለያየ አስተሳሰብ፣ የተለያየ የብሔር ፓርቲዎች ባሉበት፣ የተለያየ የብሔር አመለካከት ባለበት በአጠቃላይ ህዝቡ የተመረጠ ፕሬዚዳንት ቢኖር ያንን ሊያስተሳስር ይችላል የሚል ነገር ይመጣል። አስተሳሳሪ ሊሆን ይችላል። ከብሔር ፖለቲካ በላይ ሆኖ አስተሳሳሪ የሆነ እይታ ይኖረዋል። ከፍ ያለ እይታ ኑሮት አገራዊ እይታን ሊያጠናክር ይችላል የሚል እይታ አለ። እንደ ጥንካሬ የሚወሰደው። እንደ ጥረት የሚወሰደው presidential system ወይም ፕሬዚዳንታዊ ስርዓት የዳበረ ዲሞክራሲ በሌላቸው ሀገራት ውስጥ ለአንድ ሰው ለፕሬዚዳንቱ አስፈጻሚነቱን ለመስጠት በሂደት ወደ አምባገነን ስርዓት ሊያመራ ይችላል የሚል የሚነሳ አለ። ለምሳሌ ብዙ አፍሪካ ሀገሮች፣ እንደ ላቲን አሜሪካ ሀገሮች አንድ ፕሬዚዳንት ከተመረጡ በኋላ even ህገ መንግስት እስከ ማሻሻል ድረስ እየደረሱ ራሳቸውን በዛ ስልጣን የማስቀጠል የሚሄዱበት ሁኔታ ታይቷል። ያ በመሆኑ ወደ አምባገነናዊ ስርዓት ሊያመራ ይችላል። በተለይ ያላደገ ዲሞክራሲ ባለበት ሀገር ውስጥ የሚል ነገር ይታያል። ስለዚህ ምንድን ነው ዋናው ቁም ነገሩ አሁን ስለ parliamentary እና ስለ presidential ስርዓት ለማውራት ሳይሆን እሱ በሌላ ጊዜ በስፋት እንወያይበታለን። ለዛሬ ምንድን ነው ፌዴሬሽኖች የሚለያዩበት አንዱ አግባብ ፕሬዝዳንታዊ ስርዓትና ፓርላመንታዊ ስርዓት በመከተል ነው የሚለውን ለማየት ነው። ሌላው የሚለያዩበት ምንድን ነው? ህብረ ብሔራዊ በመሆንና ህብረ ብሔራዊ ባለመሆን ነው የሚለያዩት። ህብረ ብሔራዊ የሆኑ ፌዴሬሽኖች አሉ፣ ህብረ ብሔራዊ ያልሆኑ ፌዴሬሽኖች አሉ። ህብረ ብሔራዊ የሆኑ ፌዴሬሽኖች ማለት በሀገሪቱ ውስጥ ወይም በፌዴሬሽን ውስጥ ያሉ ብዝሃ ማንነቶችን እውቅና መስጠት እና እውቅና ከመስጠት በዘለለ ደግሞ እነዚህ ማንነቶች የራሳቸው አስተዳደር እንዲኖራቸው የመፍቀድን ያካትታል። ለምንድን ነው? ያው የተለያየ ማንነት ካለ ያ የማንነቱ መገለጫ የሆነ ቋንቋ፣ ባህል፣ ታሪክ፣ የኑሮ ዘዴ ምናምን አለ። ስለዚህ ይሄ ቋንቋ፣ ባህል፣ ታሪካቸውን exercise እንዲያደርጉ ወይ ደግሞ ተግባራዊ እንዲያደርጉ የሚያስችል የፖለቲካ ምህዳር መፍጠር ነው ወይ ደግሞ አውድ መፍጠር ነው። ያ ካልተፈጠረ እውቅና ብቻ መስጠት በራሱ በቂ ነው ተብሎ አይወሰድም። ስለዚህ እነዚህ የህብረ ብሔራዊ የሆኑ ፌዴሬሽኖች ለማንነቶች ወይም ለብሔሮች እውቅና ሰጥተው እነዚህ ብሔሮች ደግሞ ራሳቸውን በራሳቸው እንዲያስተዳድሩ የሚፈቅዱ ናቸው ማለት ነው። ይሄ ነው የህብረ ብሔራዊ ፌዴሬሽን ይባላል። እና በዓለም ላይ ብዙ ናቸው ህብረ ብሔራዊ ፌዴሬሽኖች ያሉት። እኛ ሀገር አንዳንዴ የኛ ሀገር ብቻ ነው እንደዚህ አይነት፣ እንደውም ህብረ ብሔራዊም አይሉትም አንዳንድ ስርዓቱን የማይደግፉ አካላት የጎሳ ነው የሚሉት፣ የዘር ይሉታል፣ ዘውጌ ምናምን ይሉታል። አላውቅም እንግዲህ ትርጉሙን ምን እንደሆነ። ዘር አይደለም። የዘር ኢትዮጵያ ውስጥ አንድ አይነት ዘር ነው ያለው። እንኳን በኢትዮጵያ ውስጥ በዓለም ላይ በሳይንሱ ሶስት አይነት ዘር ነው ያለው የሚባለው እና ዘር የሚባል ነገር የለም። ብሔር ነው ያለው። ብሔር ደግሞ የዘር መሰረት አድርጎ መገለጫ ያለው ሳይሆን ብሔር ደግሞ ባህል፣ ቋንቋን መሰረት አድርጎ የሚኖር የማህበረሰብ ስብስብ ነው እንጂ ዘርም አይደለም። ስለዚህ እነዚህ ብሔሮች ያሉባቸው ሀገሮች ሀገራዊ ማንነቱ ሀገራዊ ብሔራዊነቱ እንዳለ ሆኖ ለብሔሮች ደግሞ የራሳቸው በራሳቸው ማስተዳደር እንትን የመስጠት ነው፣ እድል የመስጠትና የመፍቀድ ነው እንግዲህ ህብረ ብሔራዊ የሚያደርጋቸው። እና በዓለም ላይ ብዙ አሉ ብያቸዋለሁ። ለምሳሌ እነ ስዊዘርላንድ መውሰድ ይቻላል፣ እነ ቤልጅየም፣ እነ ስፔን መውሰድ ይቻላል፣ እነ ማሌዥያን መውሰድ ይቻላል፣ የእኛ ሀገር ኢትዮጵያን መውሰድ ይቻላል። እና ብዙ ናቸው። እንደውም አንድ ጸሐፊ 17 ናቸው የሚለው፣ ከ28ቱ 17ቱ ህብረ ብሔራዊ ናቸው ነው የሚለው። ህብረ ብሔራዊ ለመሆን ሁሉም የፌዴሬሽኑ አባል መንግስታት ቋንቋን፣ ማንነት መሰረት አድርገው መደራጀት አለባቸው። አንድም ካለ፣ አንድ ክልል አባል መንግስት ካለ ያም ህብረ ብሔራዊ ይባላል ማለት ነው። ለምሳሌ ካናዳ አንድ ነው ያለው፣ ኩቤክ ነው ያለችው፣ French ተናጋሪ ነው። አሁን ኩቤክ ስላለች ሌሎቹ እንግሊዝኛ ተናጋሪ የክልል መንግስታት ወይ ደግሞ እነዚህ province ኦች ቢኖሩም አንድ በመኖሩ ካናዳን ህብረ ብሔራዊ ያደርጋታል ማለት ነው። እና በግድ ሁሉ መሆን የለበትም። እኛ ግን ምንድነው ሁሉ መሆን አለበት ምናምን የሚል ነገር ይነሳል። ግን አይደለም፣ እንደ context ኡ ነው። እንደ context ኡና እንደ ሁኔታው እውቅና ከሰጠ በኋላ አደረጃጀት እኮ በክልል ደረጃ ሊሆን ይችላል፣ በዞን ሊሆን ይችላል፣ በወረዳ ሊሆን ይችላል፣ በቀበሌ ሊሆን ይችላል። ራስን በራስ ማስተዳደር፣ ቋንቋ፣ ባህልህን፣ ታሪክህን ማሳደግ ነገር እና እንደዛ ያን የሚሰጡ ህብረ ብሔራዊ ይባላሉ። ህብረ ብሔራዊ የፌዴራል ስርዓት የሚከተሉ ሀገራት ህብረ ብሔራዊ የሚሆኑት ለምንድን ነው ሲባል ህብረ ብሔራዊ የሚሆኑት ህብረ ብሔራዊ መሆን ግድ ስለሚላቸው ነው። ግድ ስለሚላቸው ነው። ይህን መውሰድ በጣም ጥሩ ነው። ያንን ካልሆኑ አብሮ መቀጠል ስለሚያዳግታቸው ነው። እንደ ሀገር ትልቅ ሀገር ለመሆን፣ እንደ ሀገር አብሮ መቀጠል ስለሚያዳግታቸው ነው ህብረ ብሔራዊ የሚሆኑት እንጂ ሌላ እንትን የለም። ህብረ ብሔራዊ ካልሆኑ እነዚህ ራስ በራስ ማስተዳደር ጥያቄ ያላቸው አካላት ራስ በራሳቸው እንዳያስተዳድሩ ካልሆኑ አብሮ ስለማይቀጥሉ ነው። አብሮ ለመቀጠል ስለማይፈልጉ ነው። ያ ስለሆነ ነው የግድ ስለሚል መሆኑን መረዳት ጥሩ ነው።
አንዳንድ የሀገር የህብረ ፌዴራል ስርዓትን የማይደግፉ አካላት መፍትሄ ስትላቸው የሚያመጡት ጂኦግራፊያዊ የሆነ ይላሉ። ህብረ ብሔራዊም እኮ ጂኦግራፊ አለው። ጂኦግራፊ የሌለው እኮ አስተዳደር የለም። ወሰን እኮ አለው። ወሰን የሌለው አስተዳደር አለ እንዴ? ወሰን አለው። ይሄ ጂኦግራፊያዊ የሚለው ትንሽ ራሱ ስያሜው ትክክል አይደለም። ህብረ ብሔራዊ ፌዴሬሽን እኮ በቋንቋ በማንነት ከተከለለውም እኮ ወሰን አለው። ጂኦግራፊ ማለት ወሰን አይደለም። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ከላይ ያዋስነዋል አይደል? ጂኦግራፊ ማለት በአሁን ያኛውን ጂኦግራፊ ከሚሉት እንደው ለመከራከር እንኳን እንዲመቻቸው በማንነትን ወይ ደግሞ ቋንቋን፣ ባህል መሰረት ሳያደርግ እንደዚህ ብሎ integrated የሆነ ክልል ይደራጅ ማለት ይሻላል። ለውይይት እኛ ጋርም እኮ አለ ይሄ ጉዳይ። እኛ ጋር እኮ ለምሳሌ ደቡብ ብትሄድ ደቡብ ምዕራብ ብዙ ብሔሮች ብሔረሰቦች አሉ። አንድ ክልል ነው ያለው፣ integrated ነው። ራሱ ማዕከላዊ ብትሄድ እንደዛ ነው። ይሄ የጋምቤላ ብትሄድ እንደዛ ነው። ቤንሻንጉል ብትሄድ እንደዛ ነው። ደቡብ ራሱ ብትሄድ እንደዛ ነው። ደቡብ ክልል እና የኛ ሁለቱን የሚያቀፈ ነው የኛ ፌዴራል ስርዓት። እነዚህ ትላልቅ ብሔሮች በራሳቸው ስም የራሳቸው ክልል አላቸው። አማራ፣ አፋር፣ ትግራይ፣ ኦሮሞ፣ እነዚህ ሶማሌ የሚሉት ያሉት። ሌሎች እኮ ብዙ ብሔሮች በአንድ ክልል የተደራጁበት ሁኔታ እንዳለ፣ እነዛ ግን ሲባል በዞን በወረዳ ምናምን የራሳቸው አስተዳደር ይኖራቸዋል። እና ስለዚህ የኛ mix ነው። Mix መሆኑን መውሰድም ጥሩ ነው። ዝም ብሎ pure ማንነት ብቻ አይደለም። በክልል ደረጃ ስናየው ማለት በክልል ደረጃ ስናየው ዞሮ ዞሮ ምንድን ነው፣ ሁላችንም አንድ የተሻለች ሀገር እንድትኖረን እንፈልጋለን። ጠንካራ የሆነች፣ በኢኮኖሚ የበለጸገች፣ በምስራቅ አፍሪካ እና በአፍሪካ ቀንድ ትልቅ ሀገር ሆና ይሄ ቀንዱን ከችግር ይዛ የምትወጣ እና ትስስር ፈጥራ ቀንዱን ከምታወቅበት ታሪክ የግጭት፣ የስደት፣ የድህነት ታሪክ ይዛ የምትወጣ ሀገር እንዲኖረን እንፈልጋለን። ይሄ ለማምጣት ደግሞ ለዚህ የሚሆን ስርዓት ማበጀት የግድ ይላል፣ የግድ ይላል። እኔ ሰው የራሱ መብትና የቡድን መብቱ ከተከበረለት የሌላውን መብት እና የሌላውን ቡድን መብት ማክበር ቀላል ነው ብዬ ነው የምወስደው። ዋናው ምንድነው? አመለካከት፣ አስተሳሰብ ነው። አስተሳሰብና አመለካከት ነው ችግሩ። ያልተሻገርነው ብዙ ድሪቶ ስላለ ነው። ድሪቶ አመለካከት አለ። ማለትም ቂም፣ የጥላቻ፣ የተሳሳተ ትርክት፣ አብሮነትን የሚሸርሽር እይታ ስላለ ነው እንጂ ሰው መብቱ ከተከበረለት ሌላው መብት አክብሮ በሰላም አብሮ በጋራ በአብሮነት በመፈቃቀድ በመተማመን በውይይት አብሮ መቀጠል ይቻላል። ችግሮችን በዛ መልክ መፍታት ይቻላል። ስለዚህ ህብረ ብሔራዊ የሚባሉት እንደዚህ አይነት ፌዴሬሽኖች ናቸው። By the way በአሁን ዘመን የቡድን መብት ማክበር ተራማጅ የሆነ አስተሳሰብ ነው። ተራማጅ የሆነ አስተሳሰብ ነው። የቡድን መብት ሳታከብር በአሁኑ ዘመን አብረህ መቀጠል አይቻልም። የቡድን መብት ሲባል ደግሞ በግድ የብሔር ብቻ መብት አይደለም። የሴቶችም አለ፣ የህፃናትም አለ፣ የአካል ጉዳተኞችም አለ። ይህን የቡድን መብት ነው። By the way ብዙ ጎልቶ ስለማይወጣ ነው እንጂ። እና የቡድን መብት ማክበር ተራማጅ የሆነ አስተሳሰብ ነው። Even አሁን ሊበራሊዝም እንግዲህ political liberalism የግለሰብ መብትን ነው የሚያከብረው እንጂ የቡድን መብትን ቦታ አይሰጥም የሚባል ነበር። አሁን ግን ማክበር አለበት የሚል ክርክር አለ። ጸሐፊዎች አሉ በጣም የታወቁ፣ እነ ኪሚሊካ የሚባሉ አሉ፣ እነ ዋይኒ ሮኒ የሚባሉ አሉ፣ እነ ቻርልስ ቴይለር የሚባሉ ጸሐፊዎች አሉ። ሊበራሊዝም የቡድን መብትን ቦታ ካልሰጠ ተራማጅ መሆኑ ይቀራል፣ ተራማጅ አስተሳሰብ ሊሆን አይችልም እና ደግሞ ግድ ይለዋል ነው። እና ይሄ በመሆኑ እነዚህ የፖለቲካ ሊበራሊዝም መገለጫ ናቸው የሚባሉ ሀገራትም ያን እየተቀበሉ ነው። አሜሪካ ባለፈው እንዳልኩት ተቀብላለች። ይሄን በተወሰነ መልኩ ተቀብላ እያከበረች ነው። ለምሳሌ እነዚህ የቀድሞ የአሜሪካ ነዋሪዎች indigenous የሚባሉት፣ እነዚህ አሁን Red Indians የሚባሉት በተሳሳተ መንገድ እነሱ ድሮ ሲገፉ ሲገፉ ጫፍ፣ አሁን ግን እነሱን የራሳቸውን አካባቢ የራሳቸውን community እንዲያስተዳድሩ፣ ባህላቸውን፣ ቋንቋቸውን exercise እንዲያደርጉ even ይሄንን ፈቅዳለች አሜሪካ። ያ ማለት የቡድን መብት ፈቅዳለች ማለት ነው። የቡድን መብት entertain ያደርጋሉ ማለት ነው።
ስለዚህ ይሄ በሁሉም አካባቢ እየተፈቀደ ያለ እና ተራማጅ የሆነ አስተሳሰብ መሆኑን መያዝ ጥሩ ነው። ከዛ በኋላ አፈጻጸሙ ላይ የሚያጋጥሙ ችግሮችን ነቅሶ አውጥቶ ማስተካከል ይቻላል። ከሰው አስተሳሰብ በላይ አይደሉም ችግሮቹ። ቁጭ ብሎ ተነጋግሮ መፍታት ይቻላል። በቅንነት ካየ ነው፣ በቅንነት እና really ጠንካራ ሀገር በጋራ መገንባት መፈለጋችን ካለ ነው፣ ፍላጎቱ ካለ ነው። አሁን ዝም ብሎ ውጭ ሁሉም ይላል፣ መፈክር ያሰማል፣ ግን ተግባር ላይ ሲመጣ የሚንሸራተት ብዙ ነው። የሚንሸራተት ጠንካራ ሀገር እንዴት ይገነባል፣ አንድነት ጠንካራነት ያለው ሀገር እንዴት ይገነባል የሚለው ላይ በደንብ ማሰብ ይጠይቃል። መቼም የአንዱን መብት አክብረህ የአንዱን ሳታከብር አንድ ጠንካራ ሀገር በጋራ መገንባት አይቻልም። ስለዚህ ይሄ እንዴት እናድርገው የሚለው ላይ በደንብ ውይይት ቢደረግበት ጥሩ ነው ብዬ አስባለሁ። እንግዲህ አንዱ እሱ ነው። ሁለተኛ የሚለያያቸው ፌዴሬሽኖችን ባቀፉት እነዚህ አባል መንግስታት ነው፣ ቁጥር ነው። ቁጥር አንዳንዱ ብዙ አባል መንግስት ያለው አለ። እኩል የሆነ አይደለም። ሁለት አባል መንግስት ያለው ፌዴሬሽን አለ። ለምሳሌ ሴንት ኪትስ ኤንድ ኔቪስ ሲባል አንድ ደሴት አለ። እሱ ሁለት ናቸው። ኪትስ እና ኔቪስ የሚባሉ ናቸው ያሉት። እነ ራሽያ፣ የቀድሞ ሶቪየት፣ አሁን የአሁኑ ራሽያ፣ የራሽያ ፌዴሬሽን እስከ 89 አካባቢ ቢደርስ አባል መንግስታት አሉት ይባላል። እኛ ደግሞ አሁን 12 ደርሰናል። እነ ስዊዘርላንድ 26 አሉ፣ እነ ናይጄሪያ 36። ስለዚህ የተለያየ ቁጥር ያለው አባል መንግስታት ያላቸው ናቸው። የአባል መንግስታት የተፈጠሩበት አግባብ የራሱ ሂደት አለው። እኛም እኮ ከ9 አሁን 12 ደርሰናል እና ሁለት ከተማ አስተዳደር ወደፊት ደግሞ ምን ያህል ይመጣል የሚለውን እንደ ሀገራችን የኢኮኖሚ እድገት፣ የዲሞክራሲ መዳበር፣ የኢኮኖሚ ማደግ፣ የትስስሩ መጠናከር፣ መልካም አስተዳደር እየተጠናከረ በሄድ ጋር የሚታይ ነው የሚሆነው። እሱ ፌዴሬሽኖች የሚለያያቸው ነው። ሁለተኛው ደግሞ ሶስተኛው የሚለያያቸው ስልጣን ክፍፍል ላይ አንዳንድ ፌዴሬሽኖች ይሄ de jure የሚባል አለ። ህጋዊ የሆነ የተለያየ ስልጣን የሚሰጡበት አግባብ አለ። ወይ ደግሞ ለአባል መንግስታት ስልጣን ሲከፋፈል የተወሰኑ አባል መንግስታት ወይ ደግሞ አንድ አባል መንግስት የተለየ ስልጣን የሚያገኝበት አግባብ ያለበት አለ። ይሄ asymmetry ይባላል። De jure asymmetry ይባላል። ወይ ደግሞ ህጋዊ የሆነ ያለመመጣጠን የስልጣን ክፍፍሉ ለምንድን ነው የሚሆነው? አንዳንድ ፌዴሬሽኖች የተለየ ባህል፣ የተለየ ማንነት ያለው አንድ አካባቢ ወደ ፌዴሬሽኑ እንዲቀላቀልና በጋራ ትልቅ ሀገር ለመስራት እንዲቻል በህገ መንግስት ራሱ አንድ እርምጃ ሄደው የተለየ ስልጣን ይሰጡታል ከሌሎቹ አባል መንግስታት የተለየ። ለምን? አንድነቱ ስለሚፈለግ ነው። አንድነቱ ስለሚፈለግ የተለየ ስልጣን ሰጥተነው አብሮ ቢቀጥል ይቻላል። አይ የተለየ ጉዳይ አለ ብሎ አልቀጥልም አብሬ በሚል ይመጣል። ይሄ አሁን አለ። በካናዳ ለምሳሌ ኩቤክ የተለየ የተወሰነ ስልጣን አላት ከሌሎች የካናዳ ፌዴሬሽን አባል መንግስታት እንግሊዝኛ ከሚናገሩት። እነ ህንድም በካሽሚር አካባቢ ሞክረዋል። ካሽሚር ላይ፣ ካሽሚር አሁን እንደምታውቁት ከፓኪስታን ጋር ይዋሰናል። የሃይማኖት issue አለ። ፓኪስታንም እዛ አካባቢ ያለው ጉዳይ የኔ ነው የሚል ትላላ። ስለዚህ ካሽሚሮች ከህንድ ዩኒየን እንዲቀጥሉ ለካሽሚሮች የተለየ ስልጣን በህግ የተሰጠበት አግባብ እንዳለ ይታወቃል። ሌሎችም ሀገሮች እንደዛ አለ። ምን ያህል አንድነትን ከፈለክ፣ በጋራ አብሮነት ከፈለክ even በህግ አንድ እርምጃ ሄደህ የተለየ ሰጥተህ አብረህ መቀጠል እንደሚያስችል የሚያሳይ ነው። ስለዚህ ፌዴሬሽኖች በዚህም ይለያያሉ በህግ። ሌላ ደግሞ de facto asymmetry ይባላል። De facto asymmetry ማለት መሬት ላይ የሚታየው በአባል መንግስታት መካከል ያለው ልዩነት ነው። ይሄ common ነው በሁሉም ይሄ አለ። ለምሳሌ ኢትዮጵያ ውስጥ ሁሉም አባል መንግስታት እኩል አይደሉም። በቆዳ ስፋት፣ በህዝብ ብዛት፣ በኢኮኖሚ አቅም፣ በ potential፣ በሚሰበስቡት ገቢ መጠን፣ ባላቸው የሰው ሀብት እኩል አይደሉም። ይሄ አሁን ፌዴሬሽኑ በዚህም ይለያያሉ። ያ ሲባል እኩል የሆነ አባል መንግስታት ያለው ፌዴሬሽን የለም። አሜሪካ ለምሳሌ ካሊፎርኒያ በጣም ትልቅ ራሱ አንድ ሀገር የሚሆን ነው በማንኛውም መስፈርት። ግን ካሊፎርኒያና ማናት አላስካም አንድ አባል መንግስት ናት። ሁለቱም አብራ ያለች። እኛ ሀገርም እንደምታውቁት ኦሮሚያ አለ፣ አማራ ክልል አለ፣ እነ ጋምቤላ፣ እነ ሀረሪ አሉ፣ እነ ሀረሪም አሉ እንደ ክልል መንግስት እና እኩል አይደሉም። De facto asymmetry መኖሩን ይሄም አንድ እንትን ያጋቸዋል። ሌላው የሚለያያቸው ብዬ የምወስደው የዚህ የውክልና ስርዓቱ ላይ በፌዴሬሽን የሚገኙ ሁለተኛ ምክር ቤቶች ያውና አንድ አይደሉም። ሁለተኛ ምክር ቤት አላቸው ሁሉም፣ የ upper chamber የሚባለው፣ እኛ ጋር ፌዴሬሽን ምክር ቤት እንደሚባለው፣ እና የእነዚህ upper chambers የውክልና ስርዓቱ ይለያያል በየፌዴሬሽኖቹ። አሜሪካ መጀመሪያ ሲጀመር ክልሎች እኩል እኩል ሁለት ሁለት ተወካይ ነበራቸው። ያም የክልሉ እነዚህ state ኦች የሚወክሏቸው ነበሩ። ኋላ በሂደት ወደ ምርጫ ገብቷል። በ state የሚመረጡ senators ናቸው እዛ በሴኔቱ አባል የሚሆኑት በአሜሪካ። በደቡብ አፍሪካና በጀርመን ደግሞ በክልሉ ወይ ደግሞ በአባል መንግስቱ የሚመረጡ ተወካዮች ናቸው የዛ የሁለተኛ ምክር ቤቱ አባል የሚሆኑት። ለምሳሌ ጀርመን የቡንደስራት ይባላል። የቡንደስራት አባላት የክልል ወይ ደግሞ እነዚህ Länders የሚባሉት የክልል መንግስታት ቀጥታ የሚወክሏቸው ናቸው። የክልሎች prime minister ኦች ሊሆኑ ይችላሉ። የክልል prime minister የሚባሉት እነሱ የክልል ምክር ቤት አፈ ጉባኤዎች ሊሆኑ ይችላሉ እና አስፈጻሚ አካል ሊሆኑ ይችላሉ የክልሉ እና የ Länder የሚባሉት እነሱ ናቸው እዛ ቀጥታ ሄደው ቡንደስራት የሚሳተፉት እንጂ ተመርጦ በምርጫ አይደለም። እና ምንድነው ቀጥታ የክልል ውክልና ያላቸው ማለት ነው። እነሱ እዛ በፌዴራል ደረጃ በሁለተኛው ምክር ቤት ሲሰበሰቡ የክልል ውክልና ይዘው ነው። Even አንዳንዴ ሲወስኑ ምን ያደርጋሉ? ክልሎች የሚመለከት በጣም ከሆነ ወደ ክልላቸው ተመልሰው ሂደው የክልል ምክር ቤታቸውን አማክረው የክልል ምክር ቤታቸው የወሰነውን ውሳኔ ይዘው የሚመጡት ወደዛ ወደ ሁለተኛው ምክር ቤት፣ ወደ ቡንደስራት። ከዛ በኋላ ድምፅ የሚሰጡትም በጋራ ነው፣ በጋራ ነው፣ በተናጠል ሳይሆን በጋራ። ለምሳሌ አንድ ክልል ስድስት ተወካዮች ካሉት ስድስቱም በጋራ ነው አንድ ድምፅ የሚሰጡት። ለምን? ክልላቸው የወሰነውን ነው እዚያ መጥተው reflect የሚያደርጉት። ለምን? የክልሉን ውክልና ይዘው ስለሚመጡ። ይሄ ምንድነው? የክልሉ በሚመለከት ጉዳይ ሲሆን ነው። በሌላ ጉዳይ ግን individual ወይ በግል ሊወስኑ ይችላሉ። በግል ድምፅ ሊሰጡ ይችላሉ። እንደዚህ አይነት አለ። ደቡብ አፍሪካም እንደዚህ ነው። የእኛ ሀገር ደግሞ ይለያል ከሌሎችም። እኛ ሀገር ያው ውክልና የሚሰጠው ለብሔር ብሔረሰቦችን ነው። ብሔር ብሔረሰቦች ምንም ቁጥር ይኖራቸው ምንም ቁጥር ይኖራቸው እውቅና ካላቸው 76፣ አሁን ለምሳሌ አሁን 76 ነው ያሉት በአሁኑ ሰዓት። እነዚህ 76ቱ ምንም ቁጥር ይኖራቸው አንዳንድ ሰው ይወክላሉ። ለምሳሌ 100,000 ወይ 200,000፣ 300,000 ያለው ብሔር ብሔረሰብ ካለ አንድ ተወካይ እንደሚኖረው ምን ጥያቄ የለውም። ከዛ በላይ 1 ሚሊዮንና በላይ ያለ ህዝብ ያላቸው ደግሞ አንዳንድ ተጨማሪ ውክልና እንዲያገኙ ተደርጎ የተደራጀ ምክር ቤት ነው አሁን የኛ። I think ባልሳሳት ወደ 156 እንደዚያ አባላት አሉ መሰል አሁን የፌዴሬሽን ምክር ቤት አባላት። እና የኛ ጋር ህገ መንግስቱ የውክልና ስርዓቱን የሚወስነው በሁለት መልክ ነው። ክልሎች ከፈለጉ በክልሉ ህዝብ እንዲመረጥ አድርገው የተመረጠ አካል መላክ ይችላሉ። ከፈለጉ ደግሞ የክልል ምክር ቤቱ ራሱ የክልል ምክር ቤቱ ካሉት አባላት ሊወክል ይችላል። አሁን እስካሁን በተግባር ያለው ይሄኛው ነው። ሁለተኛው ነው እየተፈጸመ ያለው፣ ክልል ምክር ቤቶች ናቸው የሚወክሏቸው። ለምሳሌ አማራ ክልል ምክር ቤት አማራን የሚወክሉ፣ አዊን የሚወክሉ፣ ዋግን የሚወክሉ፣ የዋግ ብሔረሰብ የሚወክሉ፣ የኦሮሚያ ልዩ ዞን ብሔረሰብ፣ sorry፣ የማን ነው ያ ሌሎች እዛ አማራ ክልል የሚገኙ ብሔር ብሔረሰቦችን የሚወክሉ ተወካዮችን ይልካል ማለት ነው። ኦሮሚያም እንደዛው፣ ሀረሪም እንደዛው እያለ በዚህ መልክ ነው እስካሁን ያለው። ስለዚህ ምንድን ነው የሁለተኛ ምክር ቤት አወካከል ስርዓትም የተለየ ነው ማለት ነው ከፌዴሬሽን። እንዴት ነው ውክልና የሚያገኙት እዚያ አባል የሚሆኑት የሁለተኛው ምክር ቤት የሚለው ነው። ሶስተኛ የሁለተኛው ምክር ቤት ራሱ የአሰራር ስርዓትም የተለያየ ነው። አንዳንዱ totally ህግ አውጪ የሆነ ሁለተኛ ምክር ቤት አለ። ህግ አውጪ ይባላል። ይሄ ደግሞ perfect ይባላል። Perfect second chamber ይሉታል። ወይም ትክክለኛ ሁለተኛ chamber ማለት ነው። ለምን? Totally ህግ አውጪ ነው። ታችኛው ምክር ቤት ወይ ደግሞ የተወካዮች ምክር ቤት ያወጡት ህጎች በሙሉ በሁለተኛው ምክር ቤት ያልፋሉ ማለት ነው። ሁለተኛው ምክር ቤት ካላጸደቃቸው ህግ አይሆኑም። ሁለቱም ምክር ቤት ማጽደቅ አለበት ማለት ነው። ይሄ perfect chamber፣ perfect second chamber ይባላል። ወይ ደግሞ ትክክለኛ ሁለተኛ ምክር ቤት ምን 100% ህግ የማውጣት ስልጣን አለው ማለት ነው። ለምሳሌ የአሜሪካ ሴኔት እንደዛ ነው። በታችኛው በህዝብ ተወካዮች ምክር ቤት፣ በአሜሪካ ህዝብ ተወካዮች ምክር ቤት ያለፈ ህግ በሙሉ በሴኔቱ ማለፍ አለበት። ሴኔቱ ካላጸደቀው ህግ አይሆንም። ስለዚህ የዚህ አይነት ስልጣን ያላቸው ሁለተኛ ምክር ቤቶች አሉ። አሁን እዚህ ጋር የሚነሳው ሁለቱ ምክር ቤቶች ያን ህግ በተለያየ አግባብ ቢያዩትስ እንዴት ነው የሚሆነው? ለምሳሌ የታችኛው ምክር ቤት ያጸደቀው ላይኛው ምክር ቤት ባይቀበለውሳ፣ ባያጸድቀውስ? ለምን የፓርቲ ጥንክሩ የተለያየ ሊሆን ይችላል። ያው የፓርቲ ፖለቲካ ስላለ እንደዛ ሲሆን ምንድን ነው የሚሆነው? ሁለቱም ምክር ቤቶች በጋራ የሚያቋቁሙት mediating ኮሚቴ ይባላል። ወይ ደግሞ የሚያስታርቅ ደግሞ የሚያገናኝ ኮሚቴ አለ። ያ ኮሚቴ ቁጭ ብሎ የጋራ የሚሆን የጋራ ያደርገዋል ማለት ነው፣ ያን ፖሊሲ ወይም ህጉን። ከዛ የጋራ ከሆነ በኋላ ይጸድቃል ማለት ነው። መነጋገር መደራደር አለ ማለት ነው። ወደ መሀል መምጣት በዛ መልክ ይሄዱበታል ማለት ነው። እነዚህ አንዳንዶች እንደዚህ አሉ። አንዳንዶች ደግሞ እንደ ታችኛው ምክር ቤት እኩል ህግ የማውጣት ስልጣን የሌላቸው አሉ። ይሄ imperfect ነው። Imperfect second chamber ይባላል። ወይም 100 በመቶ second chamber ነው ብለን ማንወስደው ነው ይላሉ አንዳንዶቹ። ስለዚህ አሁን ለምሳሌ እኛ የፌዴሬሽን ምክር ቤት ብንመለከት በታችኛው በህዝብ ተወካዮች ምክር ቤት የወጡ ህጎች በሙሉ በዚህ አያልፉም። ህግ ማውጣት ስልጣን አለው የተወሰነ፣ ግን የፌዴሬሽን ምክር ቤት ህግ ማውጣት ስልጣንም የተወሰነ አለው። በዋናነት ህገ መንግስት የመተርጎም ስልጣን ያለው። እዛ ደግሞ እንደገና በዚህ ከድጎማ ጋር ተያይዞ ከዚህ ከህዝቦች እኩልነት እና ያ እኩልነት መሰረት አድርጎ አንድነትን በማጠናከር የህዝቦችን መብት ወይም ብሔረሰቦች መብት የማስከበር ጋር ተያይዞ እዛ ጋር ብዙ ከግጭት መፍታት ጋር ተያይዞ ብዙ ስልጣኖች አሉት። ስለዚህ በአንድ በኩል ስታየው የአስፈጻሚ አይነት ስልጣን አለው፣ የህግ አውጪም ስልጣን አለው፣ የህግ ተርጓሚም ስልጣን አለው ፌዴሬሽን ምክር ቤት እና ሰፊ ስልጣን ነው ያለው። በዚህ መልክ ነው አሁን እንግዲህ ይሄ ምንድን ነው? ሁለተኛ ምክር ቤቶች ያላቸው ኃላፊነት የተለያየ ነው ማለት ነው። በየፌዴሬሽኑ አንድ አይደለም። የውክልና ስርዓታቸውም አንድ አይደለም፣ ኃላፊነታቸውም አንድ አይደለም። ስለዚህ ይሄ ፌዴሬሽኖችን የተለያየ ያደርጋቸዋል ብሎ መውሰድ ይቻላል። እንግዲህ ሌላው የዚህ በተግባር ስታይ ደግሞ ህገ መንግስቱን መሳገር ስታይ አንዳንዶቹ ፌዴሬሽኖች ፌዴሬሽኑ ነው decentralized ወይ ደግሞ ያልተማከሉ አሉ። አንዳንዶች ደግሞ ፌዴሬሽን ቢሆኑ የተማከሉ አሉ ይላሉ። የተማከሉ አሉ። ፌዴሬሽን ናቸው ግን ስታየው እንትኑን በፌዴሬሽን ውስጥ ሆኖ የተማከለና ያልተማከለ ብሎ ይከፍሏቸዋል። አንደኛ በህገ መንግስቱ መሰረት አድርጎ፣ ሁለተኛ ደግሞ በተግባር ሲታይ ማለት ነው። አሁን አንዳንዶቹ ፌዴሬሽኖች ያልተማከሉ ናቸው ይባላል። ያልተማከሉ የሚሆኑት እንዴት ነው? ለክልሎች ብዙ ስልጣን ይሰጣሉ፣ ብዙ autonomy ይሰጣሉ። ለክልሎች ብዙ ስልጣን የሚሰጡ ከሆነ፣ ክልሎች ደግሞ ብዙ በራሳቸው የሚሰበስቡት ብዙ ገቢ ያላቸው ከሆነ ምን ማለት ነው? ክልሎች በራሳቸው ብዙ ነገር እንዲፈጽሙ ይፈቅዳል ማለት ነው ስርዓቱ። ያ በሚሆንበት ጊዜ ምን ያህል ይሄ ያልተማከለ ፌዴሬሽን ነው ይባላል። ያልተማከለ ፌዴሬሽን ነው ይባላል። አይ ክልሎች ደግሞ የተወሰነ ስልጣን ካላቸውና በራሳቸው የሚወስኑት ብዙ ነገር ከሌለ የተማከለ ፌዴሬሽን ነው ይባላል። ይሄ እንግዲህ በህገ መንግስትና በተግባር ማየት ይቻላል። የኛ ፌዴሬሽን ለምሳሌ ህገ መንግስቱ ስንመለከት የኛ ፌዴሬሽን ያልተማከለ ፌዴሬሽን ይሉታል። ለምን? ብዙ ስልጣን ለክልሎች ተሰጥቷል። እንዴት ተሰጠ? አንደኛ ቀሪ ስልጣን ይባላል፣ residual power። አሁን ህገ መንግስት ሁሉም ስልጣን ሊዘረዝር አይችልም። በአንድ document ውስጥ በአንድ ወቅት ሁሉንም ስልጣን ይሄ የፌዴራል መንግስት ስልጣን ነው፣ ይሄ የክልል ስልጣን ነው ብለህ ዘርዝረህ ልንጨርሰው አትችልም። በየጊዜው ደግሞ በሂደት እየተፈጠረ የሚመጣ ስልጣን ይኖራል። ያን ለማን የሰጠው? ቀሪ ስልጣን የተባለው ለክልል የሰጠው። ማንኛውም ስልጣን ከዛ ውጭ ከተዘረዘረ ውጭ ያለው ስልጣን የክልል ስልጣን ነው። እና ክልሎች ብዙ ስልጣን አላቸው ማለት ነው ከተጠቀሙበት። ቁጭ ብለው ክፍተት ሲያጋጥም ቁጭ ብለው ህግ አወጥተው ያን exercise ማድረግ ይችላሉ ማለት ነው። Residual power ወይ ደግሞ ቀሪ ስልጣን የነሱ ስለሆነ ያ ያልተማከለ ያደርጋቸዋል ብለው የሚከራከሩ አሉ። አንዳንዶች እኮ የቀሪ ስልጣን ለፌዴራል መንግስት የሚሰጡ አሉ። ለምሳሌ ህንድ አሁን ለፌዴራል መንግስት የሚሰጠው፣ ለክልሎች አትሰጥም። ለምን? የህንድ ፌዴራል ስርዓት more የተማከለ ነው ያደርጉታል። ፌዴራል መንግስቱ ነው ብዙ ስልጣን ያለው ወይ ደግሞ ዩኒየኑ ነው ብዙ ስልጣን ያለው ይባላል። ስለዚህ በዚህም ይለያያሉ። ፌዴራል ስርዓት የሚከተሉ ሆነው ፌዴሬሽን ሆነው የተማከሉና ያልተማከሉ አሉ። በተግባር ደግሞ ሲመጣ አፈጻጸሙ ላይ የተማከሉ የሚሆኑ አሉ፣ ያልተማከለ የሚሆኑ አሉ። የተማከሉ የሚያደርጉት ብዙ factor ኦች አሉ። እነሱ እንግዲህ በቀጣይ በስፋት ልንወያይባቸው እንችላለን። አንድ ፌዴሬሽን የተማከሉ የሚያደርገው ምን አይነት ምን ምን factor ናቸው?
ከፖለቲካ ስርዓቱ ጋር ይያያዛል። ከፓርቲ ስርዓቱ ጋር ሊያያዝ ይችላል። ከገቢ ማመንጨት አቅም ጋር ሊያያዝ ይችላል። ከፌዴሬሽኑ homogeneous ከመሆኑና ካለመሆኑ ደግሞ አንድ ማለት ተመሳሳይ የሆነ ብሔር ወይም ቋንቋ የሚጠቀሙ የሚኖሩበት ፌዴሬሽን ሊሆን ይችላል። ወይ ደግሞ የተለያየ ብሔር ብሔረሰቦች ያሉበት የተለያየ ቋንቋ የሚነገርበት ፌዴሬሽን ይሆናል። ይሄ ራሱ ለመማከልና ላለመማከል ምክንያት ይሆናሉ እነዚህ ጉዳዮች እና በዛ መልክ የሚታይ ነው እና ፌዴሬሽኖች እነዚህን በመሳሰሉ ጉዳዮች እንደሚለያዩ መገንዘብ ተገቢ ነው ብዬ አስባለሁ። አሁን ከዚህ በመነሳት ሀገራችን በጣም ብዙ ውይይት የሚካሄድበት እና በቀጣይ መወያየት ያለብን ስለ ህብረ ብሔራዊ ፌዴሬሽኖች የተወሰነ ሀሳብ ደግሞ መጨመር ጥሩ ነው ብዬ አስባለሁ። እንግዲህ ቅድም እንዳልኩት ህብረ ብሔራዊ ፌዴሬሽኖች መነሻ እሳቤያቸው ምንድን ነው ነው? ከዚህ ነው መጀመሪያ ያለብን። ህብረ ብሔራዊ ፌዴሬሽኖች ሲመሰረቱ ወይ ደግሞ አስፈላጊነታቸውን ምክንያታዊ ሲያደርጉ ምንድን ነው መነሻ ሀሳቢያቸው የሚለውን ነው። መነሻ ሀሳቢያቸው ምንድን ነው? ብዝሃነት ባለበት ሀገር ውስጥ ብዝሃነትን በተሻለ መልኩ በማስተናገድ አንድ ጠንካራ ሀገር፣ ህብረ ብሔራዊ የሆነ ሀገር ለመገንባት የተሻለ አማራጭ ህብረ ብሔራዊ ፌዴራል ስርዓት ነው ብሎ ነው የሚያስቡት። ያው እንግዲህ ብዝሃነት ባለበት ሀገር ብዝሃነትን ማስተናገድ የግድ ይላል፣ የግድ ይላል። የኛ ሀገር እኮ አሁን ብዙ ችግር፣ እስካሁን የመጣንበት ብዙ ችግር መነሻው ብዝሃነትን በአግባቡ ማስተናገድ አለመቻላችን ነው። አሁንም የቦታው የሚታዩ ችግሮች እንደኔ መነሻቸው ብዝሃነትን በአግባቡ በየደረጃው ማስተናገድ አለመቻል ነው። ብዝሃነት ሲባል በፌዴራል ደረጃ ብቻ ያለ አይደለም። በክልል ደረጃም ብዝሃነት አለ። በዞን አካባቢ ብዝሃነት አለ። በወረዳም ብዝሃነት አለ። በቀበሌም ብዝሃነት አለ። ስለዚህ ብዝሃነትን በየደረጃው ማስተናገድ ይጠይቃል። ብዝሃነትን በየደረጃው ካላስተናገድን የጋራ የሆነ ሁሉንም አካታች የሆነ አብሮነትን የሚያዳብር፣ የሚያጎለብት፣ መፈቃቀድን የሚያጎለብት፣ ስምምነትን መሰረት ያደረገ አንድ ያደገ እና ጠንካራ ሀገር በጋራ መገንባት እንችላለን ብዬ አላስብም። ይህም ታይቷል ባለፉት ታሪኮቻችን። የሁሉ የታሪኮቻችን የገባንበት ችግር በየጊዜው ራሱን እንደገና ያመጣ ወደ ግጭት የሚከተን እና ከታሪካችን ግጭትን ልናወጣው ያልቻልነው አንዱ ምክንያት ብዝሃነትን በአግባቡ ማስተናገድ አለመቻላችን ነው። ስለዚህ ብዝሃነትን ለማስተናገድ የተሻለው ስርዓት ህብረ ብሔራዊ ፌዴራል ስርዓት ነው ተብሎ ይወሰዳል። አንዳንዱ አሁን አይ የህብረ ብሔራዊ ፌዴራል ስርዓት የግጭት ምንጭ ነው ይላል። ነው ወይ? ህብረ ብሔራዊ ፌዴራል ስርዓት በትክክል ተተግብሮ ነው ወይ የግጭት ምንጭ የሆነው? ህብረ ብሔራዊ ፌዴራል ስርዓት በትክክል ተረድተነው፣ በተለይ የአካዳሚና የፖለቲካ ሊቃኑ እዛ ላይ ሰርተንበት ነው ወይ የግጭት ምንጭ የሆነው? እንደኔ አይደለም የሚል ነገር ነው ያለኝ። አዎ ግጭቶች አሉ። ግን ያ የግጭት ምንጭ የሆነው ስርዓቱ ሳይሆን ስርዓቱን የተረዳንበት አግባብ ነው። ስርዓቱን ለመምራት ወይ ደግሞ ስርዓቱን ተግባራዊ ለማድረግ የሄድንበት አግባብ ነው ችግሩ ብዬ ነው የምወስደው። ህብረ ብሔራዊ ፌዴራል ስርዓት መነሻው ቅድም ያልኩት ነው። ብዝሃነት ባለበት ሀገር ውስጥ የተሻለ ነው። ብዝሃነት በተሻለ መንገድ ማስተናገድ ይችላል። ብዝሃነት ሲኖር ደግሞ ምን አለ? ብዝሃ የሆኑ ጥያቄዎች አሉ። አንዳንድ ሰው ይረሳቸዋል። ብዝሃነት ጥሩ ነው፣ ብዝሃነት እንዴ ተፈላጊ ነው፣ ብዝሃነት እኮ ውበት ነው ይልሃል። Okay፣ ግን ብዝሃነት አለ ማለት እኮ ብዝሃ ፍላጎት አለ ማለት ነው። ብዝሃ የፖለቲካ፣ የኢኮኖሚ፣ የባህል፣ የማህበራዊ ፍላጎቶችና ጥያቄዎች አሉ ማለት ነው። እነዚህን መፍታት ይጠይቃል። እነዚህ ብዝሃ ጥያቄዎች ለማስተናገድ ደግሞ ፌዴራል ስርዓት የተሻለ ነው። ለምን? ብዙ አማራጮችን ማቅረብ ይችላል። አንድና አንድ ብቻ አማራጭ ያለው ፌዴራል ስርዓት የሚያቀርበው ብዙ አማራጮችን አስተሳስሮ መተግበር ይችላል። ለምሳሌ ህብረ ብሔራዊነትን ከህብረ ባህላዊነት ጋር አስተሳስሮ መተግበር ያስችላል። ህብረ ብሔራዊና ህብረ ባህላዊ አንድ አይደለም። እኛ ሀገር አንዳንዴ አንድ ተደርጎ ይወሰዳል። ህብረ ብሔራዊና ህብረ ባህላዊ ግን ሁለቱ አስተሳስሮ ማስኬድ ይቻላል።
ምንም የሚከለክል ነገር የለም። ሌላም ከዚህ ከአለፍ ያለም እሳቤ አምጥቶ ይሄ non territorial autonomy ይባላል። ደግሞ በ territory የሌለው ወይ ደግሞ ወሰን የሌለው ራስን በራስ የማስተዳደር ወይም የራስን ጉዳይ ራስ በራስ መፈጸም issue አለ። ይሄ non territorial autonomy ይባላል። ይሄ ምንድነው? ባህልን፣ ቋንቋን entertain ለማድረግ ይጠቅማል ነው። በግድ ሰዎች ባህላቸውን፣ ቋንቋቸውን በጋራ ለመጠቀም ወሰን አያስፈልጋቸውም። የአስተዳደር ወሰን ላያስፈልጋቸው ይችላል። የአስተዳደር ወሰን በሌለበት በሚኖሩበት አካባቢ ሰብሰብ ብለው ወይ ደግሞ ሩቅም ቢሆኑም አንድ ላይ ሆነው ቋንቋቸውን exercise የሚያደርጉበት፣ ቋንቋ በትምህርት ቤት የሚጠቀሙበት፣ ለትምህርት የሚጠቀሙበት፣ ለሚዲያ የሚጠቀሙበት፣ ባህላቸውን የሚያሳድጉበት፣ ሙዚየማቸውን፣ ታሪካዊ ሙዚየማቸውን፣ የባህላዊ ሙዚየም የሚኖሩበት፣ እንደዚህ አይነት ነገር መፍቀድ ይቻላል። ይሄ non territorial autonomy ይባላል። እና ስለዚህ ፌዴራል ስርዓት እነዚህን ሁሉ entertain ማድረግ ይችላል በውስጡ። ያ ከሆነ ነው ብዝሃነት በትክክል ካስተናገድን ነው እኔ ከነዚህ በየአካባቢው የሚያጋጥሙ ችግሮች መውጣት የምንችለው። ለምንድን ነው ወሰን አካባቢ ግጭት የሚነሳው ብዙ ጊዜ? እኔ የምለው ብዙውን ጊዜ እዛ ወሰን አካባቢ የሚኖሩ ሰዎች ብዝሃ ባህል ያላቸው ናቸው። እነዚህ በደንብ entertain ማድረግ ስላልቻልን ነው። እዛ ወደ አንዱ ወሰን ከገባ የኔን ባህል፣ የኔን ቋንቋ፣ የኔን እንትን የሚል ስለሚመጣ ነው እንጂ እነዛ ሰዎች የሚፈልጉት ቋንቋ፣ የሚፈልጉት እንትን exercise እንዲያደርጉ ቢፈቀድላቸው ጥያቄም ሊያነሱ ይችላሉ። ጥያቄም ሊያነሱ ይችላሉ። ጥያቄም ሊያነሱ ይችሉ ነበር ብዬ አስባለሁ። እነዚህ ከወሰን ላይ የሚኖሩ ማህበረሰቦች እንደውም በሁለቱ ክልሎች መካከል የመስተሳሰሪያ ድልድይ ነው መሆን ያለባቸው፣ የግጭት መነሻ ሳይሆን የመስተሳሰሪያ ድልድይ ነው መሆን ያለባቸው። እኛ ጋር ግን የግጭት መነሻ ነው የሚሆኑት ብዙ ጊዜ። ይሄ ምንድነው? ከአመለካከት ጋር የተያያዘ ነው እንጂ ማህበረሰቦቹ በጋራ መጠቀም፣ በጋራ ማደግ፣ በጋራ መበልጸግ ነው የሚፈልጉት። ችግራቸውን እንዲፈታላቸው የሚፈልጉት፣ ኑሯቸው እንዲሻሻል፣ በኢኮኖሚ ልማት ተጠቃሚ እንዲሆኑ፣ በትምህርት በጤና እንዲሆኑ፣ ዘመናዊ የሆነ ህይወት እንዲኖሩ ነው የሚፈልጉት። ስለዚህ ይህን ሁሉ entertain ለማድረግ ፌዴራሊዝም ወይ ደግሞ የፌዴራል ስርዓት ጠቃሚ ነው ተብሎ ይወሰዳል። አሁን ይሄን ካልኩ በኋላ ታዲያ ይሄ ከሆነ እኛ ጋር ህብራዊ የፌዴራል ስርዓት ስንተገብር ለምን ነው ችግሮች የሚያጋጥሙን የሚል ነገር ይነሳል። ተግዳሮቶቹ ለምን አጋጠሙ? ተግዳሮቶች አሉ እና ለምን ያጋጥሙናል ብሎ መጠየቅ ጥሩ ነው። አንደኛው እንግዲህ የሚሆነው የዚህ ምክንያት የፌዴራል ስርዓት በራሱ ከመነሻው ስርዓቱን በትክክል ለመተግበር ተፈላጊ የሆነ አመለካከት አለ። የፌዴራል ስርዓት የሚፈልገው አመለካከት፣ አስተሳሰብ አለ። አንዳንዶች የሚሉት አለ፣ አንዳንድ ጸሐፊዎች እንደነ በርገስ ያሉ፣ ማይክል በርገስ የሚባል ታዋቂ የፌዴራሊዝም ምሁር ነው። እሱ ምን ይላል? Federal spirit ይባላል ይላል። የፌዴራል spirit ይህ ማለት ነው የፌዴራል መንፈስ እንደማለት ነው። የፌዴራል መንፈስ ይለዋል ሰውየው፣ ግን spirit የሚለው እሱ ትርጉሙ ግን ይሄን መንፈስ አለውም የፌዴራሊዝም መንፈስ ሳይሆን አስተሳሰብ ብንለው ይሻላል። መንፈስ ትንሽ ወደ ሃይማኖቱም ስለሚሄድ፣ ያው ፌዴራሊዝም ሃይማኖት አይደለም፣ የመንግስት አስተዳደር ስርዓት ነው። ስለዚህ አስተሳሰብ ብንለው ቃሉ አማርኛ ስተረጉሞ ትንሽ ከበድ ስለሚለው አስተሳሰብ ነው። ፌዴራል ስርዓት የሚፈልገው አስተሳሰብ አለ። ያ አስተሳሰብ በእኛ ማህበረሰብ ውስጥ ተፈጥሯል ወይ ነው። ማህበረሰቡ አለው አስተሳሰቡ በእኔ አረዳድ። ለምን አብሮ የኖረ ነው። የፌዴራል አስተሳሰቦችን አሉ ማህበረሰቡ ውስጥ፣ የአብሮነት አስተሳሰብ ነው። ግን ፖለቲካው ነው፣ ፖለቲካ ሊቃኑ፣ አካዳሚክ ሊቃኑ ይሄ አስተሳሰብ አለው ወይ? Federal spirit ኡ አለው ወይ? ይሄ እመራለሁ የሚለው አካል ማለት ነው። ያው መሪ ሲባል እንግዲህ በግድ የመንግስት መሪ፣ የፖለቲካ መሪ ማለት አይደለም። አካዳሚ ሊቁ መሪ ነው። መሪ እኮ ማለት society ን influence ማድረግና ተከታይ ማፍራት ነው። እና አካዳሚ ሊቁ ተከታይ ያፈራል፣ ጽሁፍ ይጽፋል፣ ይመራመራል፣ ጽሁፍ ይጽፋል፣ publish ያሳትማል፣ እንደዚህ ማብራሪያ ይሰጣል። ምን ይላል? ያ ማለት ሰው ደግሞ ይሰማል። እሱ እኮ እንደዛ አለ፣ ዶክተሩ እንዲህ አለ፣ ፕሮፌሰሩ እንዲህ አለ ይላል። እንዲህ አለ እኮ እሱ ይላል። እዛ ላይ እኛ really የፌዴራል spirit ኡ አለን ነው ወይ? አስተሳሰቡ አለን ነው የፌዴራል አስተሳሰብ? ያ ነው ችግሩ። ማህበረሰብ ውስጥ ችግር የሚፈጥረውም እሱ ነው። ፌዴራል አስተሳሰብ ሳይዝ ስለ ፌዴራሊዝም ሊያወራ፣ ሊመራመር፣ ፌዴራሊዝም ስርዓት ውስጥ ሊል ይፈልጋል። መጀመሪያ spirit ኡ የለም፣ አስተሳሰቡ አላደገም። ያ እንዲያድግም የተሰራው ስራ አናሳ ነው፣ አናሳ ነው። እኛ ሀገር እኮ ፌዴራሊዝም እኮ በከፍተኛ ትምህርት አይሰጥም። 40 ምናምን በላይ ዩኒቨርሲቲ ያለ ይባላል። ሁለት ዩኒቨርሲቲ ነው ፌዴራሊዝም የሚያስተምረው፣ አዲስ አበባ ዩኒቨርሲቲና ሲቪል ሰርቪስ። እንደገና ደግሞ አሁን ሰሞኑን በቅርብ ደግሞ አርባ ምንጭ ዩኒቨርሲቲ ሳይጀምር አይቀርም። ለምን አያስተምሩም? አገሪቱ የምትከተለው ስርዓት ፌዴራል ስርዓት ከሆነ የፌዴራል ስርዓቱ ያጋጠሙ ችግሮችም ለመሻገር፣ ጥሩ ሁኔታዎችንም ለማስቀጠል፣ ሳይንሳዊ በሆነ መንገድም ትችት ለማቅረብና ለማስተካከል እኮ እውቀት ያስፈልጋል። በዘርፉ ጥናትና ምርምር ያስፈልጋል። በዘርፉ ሳይንሳዊ ምክረ ሀሳብ ማቅረብ ያስፈልጋል። ግን የለም፣ በሌለ እውቀት ነው አሁን ዝም ብሎ እዚህ በጣም ብዙ የሚወራው። የተማሩ ሰዎች የተወሰኑ ናቸው፣ ይታወቃሉ፣ በቁጥር ይታወቃሉ። PhD ያላቸው፣ ማስተርስ ያላቸው በፌዴራሊዝም ጥናት ይታወቃሉ። ብዙዎቹ እንዲያውም የሉም፣ ሚዲያ ላይም አይታዩም። የተወሰኑ ናቸው የሚታዩት። ለምን ተደብቀዋል? ይሄ ሚዲያው ላይ ያለው እንትን እሳት ገርፏቸዋል። ሳይንሱን ይዘው እንኳን ብቅ ማለት አልቻሉም። እንትናቸውን ሜዳቸውን ሌላ ሰው አስረክበዋል ማለት ነው። የእነሱን ሜዳ ያጠኑትን፣ ብዙ የሰሩበትን፣ የተመራመሩበትን አውድ ሌላ ሰው አስረክበው ቁጭ ብለዋል። እና ሀገሪቱ ችግር ሲያጋጥማት፣ ተግዳሮት ሲያጋጥማት ችግራቱን በሳይንሳዊ መንገድ እንዲፈታ contribute ማድረግ ያስፈልጋል። ያ ሲባል ጥናትና ምርምር አይሰራ ማለት አይደለም። የተወሰነ የሚሰራ አለ፣ አዲስ አበባ ዩኒቨርሲቲ፣ ሲቪል ሰርቪስ እንደዚህ። ግን ያም ቢሆን more of ግጭት ነው የሚጠናው፣ ethnic conflict and federalism፣ ethnic conflict and federalism እንጂ መፍትሄ የሚል ነገር ብዙም አላየሁም። እኔ እንግዲህ አለን የሚል ካለ comment ማድረግና መወያየት እንችላለን በዚህ ሚዲያ ላይ። ስለዚህ ምንድን ነው የፌዴራል አስተሳሰቡ አላደገም ነው። አንዳንድ ጸሐፊዎች ምን ያሉ መሰላችሁ? እንደኛ ሀገር ባለ context ፌዴሬሽኖች ያለ ፌዴራሊዝም ናቸው የሚል ያሉ። ምን ይላል? Federation without federalism ይላሉ። ምን ማለት ነው? መዋቅሩ አለ፣ ህገ መንግስቱ አለ፣ ግን አስተሳሰቡ የለም ማለት ነው። አስተሳሰቡ የለም፣ የፌዴራል እሳቤው የለም። እሳቤው በደንብ ያደገ አይደለም፣ የጎለበት አይደለም። ምንም የለም ማለት አይቻልም። ምንም የለም ሊባል አይችልም። መጀመሪያ ስርዓቱም አለ፣ ያ ስርዓቱ በራሱ የሚፈጥረው ነገር አለ። ግን እያደገ የሚሄድ አስተሳሰብ የለም። እንደዛ ቢሆንም ኖሮ ይሄ በየቦታው የሚያጋጥሙ ግጭቶች አያጋጥሙም ነበረ። ፌዴራል ስርዓቱ ባስቀመጠው አግባብ በትክክል በየወቅቱ እየተፈቱ ፌዴራል ስርዓቱ እየተጠናከረ ይሄድ ነበረ። ይሄ የብዝሃነት አያያዛችንም ችግር አያጋጥመውም ነበር። አስተሳሰቡ ቢኖር ኖሮ። አስተሳሰቡ መገለጫው ምንድን ነው የሚለው ነገር ሲመጣ እንግዲህ አስተሳሰቡ መገለጫ አንደኛው የፌዴራሊዝም መርሆች የሚባሉ አሉ። እነዚህ መርሆች ናቸው የአስተሳሰቡ መገለጫ። እነዚህ መርሆች በትክክል ተግባራዊ እየተደረጉ ነው ወይ ነው። ሁለተኛ የፌዴራሊዝም ኮሚቴ ይባላል። ፌዴራል ኮሚቴ ይባላል። እሱ ምንድን ነው? አንተ አንድ የፌዴራል ስርዓት ውስጥ በጋራ እኖራለሁ ብለህ ከገባህ ያ ስርዓት ውስጥ የምታደርገው እንቅስቃሴ የሌላውንም አካል ችግር የሚያይ፣ የሌላውን ሁኔታ እንደ ራስ አድርጎ መውሰድ የሚያስችል መሆን አለበት ነው። የእኔ ብቻ የሚል ነገር ተገቢ አይደለም ነው። አንተ ብቻ አትኖርም በፌዴራል ስርዓት ውስጥ። ብቻ የምኖርበት ሁኔታ የለም። በፌዴራል ስርዓት ውስጥ የብቻ አስተዳደር የለም። የራስ አስተዳደር አለ፣ ልክ ነው፣ ግን የብቻ አይደለም። በፌዴራል ስርዓት ውስጥ ያለ የጋራ ማስተዳደርም የብቻ አስተዳደር የራስ አስተዳደርም አለ። ግን እዛ ውስጥ ሌላውን ማሰብ ይጠይቃል። በሌላውም ጫማ ውስጥ ሆኖ ማየት ይጠይቃል። እኔ የምፈጽመው ነገር even ከምናገረው ቃል ይጀምራል። እኔ የማወጣው ቃል፣ እኔ የማውቀው ሀሳብ ሌላውን አካል ይጎዳል፣ ያስቀይማል ብለህ ማሰብ ይጠይቃል። ማሰብ ይጠይቃል። ያ ካልሆነ ሌላው ከተቀየመህ አብሮ ለመቀጠል አይፈልግም። አብሮነትን እየሸረሸርከው ነው የምትሄደው። እኛ ሀገር ግን ውስጥ እንደዛ ነው ወይ? እንደዛ ነው ወይ? የምናገረው ነገር ሌላውንስ ምን ሀሳብ ያስዘዋል ብለን እያሰብን ነው ወይ የምናገረው? እኛ ጀምሮ ከምናስተምር በዩቱብ በምናምን የሚናገር አካል አሁን እሱ እንግዲህ አዋቂ ነኝ ልሂቅ ነኝ ብሎ ነው አይደል? ወይ ደግሞ ምንድን ነው የሚባለው ይሄ አንዳንድ አሁን የመጣ አዲስ word ተጽዕኖ ፈጣሪ የሚባል ደግሞ ወጥቷል። ማን እንደለካው ተጽዕኖ አይታወቅማ። ስንት ዲግሪ ነው ሰውየው ተጽዕኖ የሚፈጥረው? ማን እንደለካው አላውቅማ።
ወይ በ like እና share ሊሆን ይችላል ተጽዕኖ ፈጣሪ ብለው። ሰሞኑን ተጽዕኖ ፈጣሪዎች ሲወያዩ ነበር ሲባል ሰምቻለሁ። እንዴት ማን ነው ተጽዕኖ ፈጣሪ ያደርጋቸው? በምንድን ነው የሚለኩት? በ like እና share ነው? በምንድን ነው? ነው ወይ በአጋጣሚ የሆነ position ላይ ሆኖ የተወሰነ ጊዜ ስለቆየ ነው ተጽዕኖ ፈጣሪ የሚባለው? እና የተጽዕኖ ፈጣሪ የሚባሉትም ሲናገሩ እኔ የምናገረው ነገር ለአብሮነታችን ለፌዴራል ስርዓቱ ጠንቅ አይሆንም ወይ? አጋዥ ነው ወይ? በጋራ ማደግን፣ በጋራ መቀጠልን፣ በጋራ መልማትን፣ የራስን ጉዳይም ለመፈጸም የጋራ ጉዳይ መፈጸም፣ ያኛውም ደግሞ አካል ሌላው አካልም ደግሞ ያ ሀሳብ እንዳለው እንደዚህ አይነት አረዳድ ተይዞ ነው ወይ የሚሄደው? ይሄ የፌዴራል እሳቤ መገለጫ ነው። ይህን እንግዲህ ይህን የፌዴራል እሳቤ ይዘን እያንዳንዱ እስካሁን በሀገሪቱ ውስጥ የሚነገሩ ንግግሮችን ብንዳስሳቸው ብዙ ችግር አለባቸዋል። ብዙ ችግር አላቸው። አንዱ ተነስቶ ለምሳሌ ምንም አያውቅ እንዲህ አድርጎ ይሄ ብሔር እንዲህ ያደረገ ይላል። እዛ ደግሞ አንዱ ተነስቶ ይሄ እንዲህ ያደረገ ይላል። ወደ ግጭት ብሔሩ እንዲገባ ያደርጋሉ። እንደውም የብሔር ያለውን ግጭት ሁሉ የብሔር ግጭት ብለው ይስላሉ። ግጭት እኛ ሀገር እኮ ግጭት ማራገብ ነው ትልቁ ስራ እንጂ መፍትሄ ማቅረብና መፍትሄ ላይ መወያየት አይደለም ትልቁ ስራ። አሁን በሚዲያዎች በብዙዎቹ በተለይ ማህበራዊ ሚዲያ የምንለው ስናይ ችግር ማራገብ እንትን ማለት እንደ እውቀት ይወሰዳል። It's not knowledge as such። ያ የሆነ ችግርን በልኩ ነው መገለጽ ያለበት። በልኩ ተገልጾ more of ወደ መፍትሄው ነው መነጋገር ያለበት እንጂ ችግር ስላራገብክ ታውቃለህ ማለት አይደለም። ምንም እውቀት አይጠይቅም። ሰው ከሞተ ሞተ ነው በቃ። That's ሌላ ምን እውቀት ይጠይቃል? እንዳይሞት ነው መስራት ያለብህ። እንዳይሞት ለሞት መንስኤ የሚሆነው ጉዳይ ላይ ነው ብዙ መወያየት ያለብን፣ ብዙ መወያየት ያለብን። እና ስለዚህ እዛ የፌዴራል እሳቤው የለም። ይሄ አንድ ምሳሌ ነው። ሌሎች ማውጣት ይቻላል። በዚህ መልክ አንዱ ችግር ይሄ ነው። ሁለተኛው ችግር የህገ መንግስታዊነት አለመዳበር ነው። ያው ዞሮ ዞሮ የፌዴራል ስርዓት ማለት የፌዴራል ስርዓት ህገ መንግስትና ህገ መንግስታዊነት አይነጣጠሉም፣ አይነጣጠሉም። አንዱ ያለ አንዱ አይኖሩም። የፌዴራል ስርዓት ያለ ህገ መንግስት ሊኖር አይችልም። የፌዴራል ስርዓት በባህሪው ህገ መንግስታዊ ስርዓት ነው። ህገ መንግስት ሲባል ደግሞ ያው የስምምነት ነው። በፌዴራል ስርዓቱ የታቀፉ አካላት የተስማሙበት የጋራ ቃል ኪዳን ሰነድ አላቸው። ይህ ሰነዱ ህገ መንግስት ይባላል። ይሄ ህገ መንግስት ከሌለ ስርዓቱ የለም፣ ስርዓቱ የለም። ይሄ ህገ መንግስት መኖሩ በራሱ ብቻ ሳይሆን መተግበር አለበት። በትክክል በህገ መንግስቱ መሰረት ጉዳዮች መፈጸም አለባቸው። ያ ህገ መንግስታዊነት ይባላል። ህገ መንግስታዊነት ከሌለ ደግሞ ስርዓቱ የተረጋጋና ቀጣይነት ያለው ሊሆን አይችልም። ለምሳሌ ህገ መንግስቱ ምን ይደነግጋል? የፌዴራል መንግስት ስልጣኑ ይሄ ይሄ ነው ይላል። የክልል መንግስታት ደግሞ ይሄ ይሄ ስልጣን አላቸው ይላል። የጋራ ስልጣን ይሄ አለ ይላል። እዛ ደግሞ በጋራ ደግሞ ተገናኝተው እንደዚህ ሊሰሩ ይችላሉ ተብሎ ይደነግጋል። አሁን ህገ መንግስታዊነት ከሌለ የፌዴራል መንግስት የክልሎች ስልጣን የሚቀማ ከሆነ፣ ክልሎች ደግሞ የፌዴራል ስልጣን የሚቀሙ ከሆነ ግጭት ይፈጠራል፣ አለመግባባት ይፈጠራል። ደግሞ ይሄ አለመግባባት ሲፈጠር በወቅቱ የሚፈታ አካል ከሌለ ይሄኛው ህገ መንግስታዊነቱ ታቆማለህ ብሎ በወቅቱ ውሳኔ የሚሰጥ አካል ከሌለ ወደ ኃይል ወደ ተቀላቀለ ግጭት ሊገባ ይችላል። ያ ፌዴራል ስርዓቱን ችግር ውስጥ ይከተዋል። እኛ ሀገር እኮ ተከስቷል ብዙ ጊዜ። ያለፈውን የህወሓት እና ጋር የነበረው ግጭት ማየት ይቻላል። ህወሓት እነሱ ባይቀበሉትም እንደኔ እንትን አረዳድ የፌዴራል መንግስቱን ስልጣን ቀምተው ለመቀማት ጥረት አድርገዋል። አንደኛ ለምሳሌ መከላከያን ሰሜን ዕዝ እንውሰድ። ሰሜን ዕዝ ሙቷል። Okay፣ እነሱ አልሞትም ይበሉ። Even አሳምነው እንኳን ከእነሱ ጋር እንዲሰለፍ ካደረጉት ይህ ህገ መንግስታዊ ነው። አሳምነው እንኳን ቢሆን እንኳን የሞተውን ለምን ይሄ መከላከያ የእነሱ ስልጣን አይደለም። የሀገር መከላከያ የፌዴራል መንግስት ስልጣን ነው። አሳምነህ እንዲሆን መጠቀም አንተ ጋር ማሰለፍ አትችልም። ሁለተኛ TDF የሚባል ኃይል አላቸው፣ ትግራይ Defense Force። አንድ ክልል የራሱ መከላከያ ሰራዊት ሊኖረው አይችልም። ያ ካለው ይህ ህገ መንግስታዊ ነው። ይህ ህገ መንግስታዊ ነው። እንዴት ያለ defense force ነው? ወይ ሌላ ሀገር ናቸው እንዴ? እሱም አይደሉም። የአንድ አካል ናቸው፣ አንድ ክልል ናቸው እነሱ እስካሁን ባለው ሁኔታ። Still አሁንም እንደዛ ይላሉ አንዳንዶቹ የእነሱ አክቲቪስቶች ከስምምነቱ በኋላ ራሱ፣ ከዚህ ከፕሪቶሪያ ስምምነት በኋላ አሁን still አሁን ትግራይ Defense Force የሚሉ አሉ። ይህ ህገ መንግስታዊ ነው።
ልዩ ኃይል የሚለው ራሱም ይበዛል እንኳን defense force። እና ምንድነው እንዲህ አይነት ነገር ካለ ምንድነው dispute ይፈጠራል። Dispute ከተፈጠረ ደግሞ ግጭት ደግሞ ፌዴራል ስርዓቱ የተረጋጋ አይሆንም። ስለዚህ የአንድን አካል ስልጣን መቀማት የለብም። ምርጫንም ቀምተዋል እነሱ። ምርጫ የፌዴራል መንግስት ስልጣን ነው። በህገ መንግስቱ ቁጭ ብሏል እዛ ላይ አንቀጽ 55 የህዝብ ተወካዮች ምክር ቤት የፓርቲዎች ምዝገባ በተመለከተ፣ የፖለቲካ ፓርቲዎችን በተመለከተ ህግ ያወጣል ይላል። እንደገና ደግሞ ራሱ ምርጫ ቦርድ ተቋቁሟል በህገ መንግስቱ እንጂ የክልል ምርጫ ቦርድ የለም። የክልል የምርጫ ህግ፣ የክልል የፓርቲ ምዝገባ ህግ የለም። በሌለበት ራሳቸውን አቋቁመው ምርጫ አካሄድ ብለው ነበረ። ይህም ህገ መንግስታዊ ነው። ይሄ በዚህ ላይ የፌዴሬሽን ምክር ቤት ወስኖ ውሳኔ አስተላልፎ ነበር። ይህ ህገ መንግስታዊ ነው ተብሎ ግን አልተቀበሉም። እኔ አስታውሳለሁ እዚህ ስለነበርኩኝ። ዞሮ ዞሮ ምንድን ነው ህገ መንግስታዊነት ማለት ህገ መንግስቱ በሚያዘው መሰረት መንቀሳቀስ ነው፣ መንቀሳቀስ ነው። ስለዚህ ህገ መንግስታዊነት ካልተከበረ ፌዴራል ስርዓት አደጋ ውስጥ ይገባል። ያ ህገ መንግስታዊነት አለመከበር በመንግስትና በማህበረሰቡ መካከል ያለውን ችግር ግንኙነት ብቻ ሳይሆን ችግር የሚፈጥረው፣ አሁን ህገ መንግስታዊ ካልተከበረ የዜጎች ሰብአዊ መብት ላይከበር ይችላል፣ የዜጎች ነጻነት ላይከበር ይችላል ይባላል። ያ ብቻ አይደለም። አሁን በፌዴራል ስርዓት ህገ መንግስታዊነት ካልተከበረ በዜጎችና በመንግስት ብቻ ያለው ግንኙነት ብቻ ሳይሆን መንግስታት ያላቸው ግንኙነት ላይ ችግር ይፈጥራል፣ ችግር ይፈጥራል። ያ ከሆነ ደግሞ ፌዴራል ስርዓቱ አደጋ ውስጥ ይወድቃል ማለት ነው፣ ህገ መንግስታዊነት ከሌለ። እና እዛ ላይ በደንብ ስላልተሰራ ነው እኛ ችግር የሚያጋጥመን። ለምሳሌ አሁን ያለውን ሁኔታ ማውጣት ይቻላል። ለምሳሌ አሁን በየቦታው ግጭት አለ። ይሄ ግጭት ምን እንደተፈጠረ አሁን እንግዲህ ህገ መንግስቱ የሚያዘው አለ። በህገ መንግስቱ መሰረት ስልጣን የሚያዝበት አግባብ አለ። ስልጣን በዚህ መልክ ነው የሚያዘው ብሎ ህገ መንግስቱ ደንግጓል። በምርጫ ነው የሚለዋል። በምርጫ ነፃ፣ ገለልተኛ እና በሆነ ምርጫ ይያዛል ተብሏል። ስለዚህ አንተ ቢከፋህም ቢመችህም በምርጫ ነው ስልጣን መያዝ መሞከር ያለብህ። ካልተሳካልኝ መሳሪያ ይዤ ስልጣን ይዛለሁ ብለህ ከተነሳ ይህ ህገ መንግስታዊ ነው። እኔ እንደዛ ነው የማየው። ስለዚህ ምርጫው ምን ያህል ዴሞክራቲክ ነው ምናምን እሱ መወያየት ይቻላል። ዲሞክራሲ ሂደት ነው። አንተ ገብተህ ካላሳደግከው ማን ሊያሳድግልህ ነው? ማንኛውም ሀገር እኮ በአንዴ perfect democratic የሆነ ሀገር የለም። አሁንም ችግር አለ ማንኛውም ሀገር ላይ። አሜሪካን ብትሄድ ምርጫ ሲነሳ ችግር ይፈጠራል። ባለፈው ትራምፕ አልቀበልም ብሎ የፈጠረው ችግር ይታወቃል። የመጀመሪያው ምርጫ ጊዜ። እና ምንድን ነው የጨዋታ ህግ ያስቀምጣል ህገ መንግስቱ። ያን የጨዋታ ህግ ተከትለህ መጫወት አለብህ። Foul ካለ foul ነው ብለህ መክሰስ ነው ያለብህ የሚመለከተው አካል እንጂ እስከ መቼ ነው ከዚህ የምንወጣው ነው? ከዚህ ይህ ህገ መንግስታዊ ከሆነ አካሄድ የምንወጣው እስከ መቼ ነው? መቼ ነው ወደ ህገ መንግስታዊ ስርዓት የምንገባው የሚለውን መነጋገር መወያየት አለብን እንደ ሀገር። ማህበረሰቡ መቀበል የለበትም። By the way ይህ ህገ መንግስታዊ የሆነ አካሄድ መቀበል የለበትም። Stop ማለት አለበት። ማንም ይሁን ማን፣ የእሱ ብሔር አባልም ይሁን አይሁን፣ ይህ ህገ መንግስታዊ ከሆነ ይህ ህገ መንግስታዊ ነህ። Okay፣ ህገ መንግስቱ ተከትሎ ለመሄድ ጊዜ ይወስዳል፣ አድካሚ ነው ይላል። አዎ፣ መድከም ጊዜ መውሰድ ያስፈልጋል። ለምን ስርዓት ፈጥረን እኛ ካላለፍ ማን ይፈጥረዋል? ያደጉት እኮ እነ አውሮፓ እና አሜሪካ ይሄ ስርዓት ሲፈጠር እኮ ብዙ ጊዜ አሳልፈዋል። የእነሱ ቅድመ አያቶች አባቶች እኮ ብዙ ነገር አሳልፈው ነው ስርዓቱን establish አድርገውላቸው ያለፉት። ዝም ብሎ አልጋ ባልጋ ሆኖ የተፈጠረ አይደለም። የእነሱ በአስተምሮ በማስተማርም ልጆች ያን ባህል እንዲይዙ በማድረግም ስርዓቱን በማሻሻልም ህጋቸውንም በዛ አይነት ስርዓት establish አድርገው አልፈዋል። አሁን እዛ ስርዓት ላይ መቀጠል ነው እነሱ። እኛ ግን ማን ነው ይህን ስርዓት establish የሚያደርገው? ሰው በመጣ መንግስት አስተዳደር በተለወጠ ቁጥር አዲስ ህገ መንግስት የጻፍን ነው መቀጠል ያለብን እንዴ? አዲስ ሁሌ አዲስ ሁሌ እያፈረስን እየገነባን ነው መቀጠል ያለብን? እየገነባን ሳንገነባ ነው የሚፈርሰው እንደገና ሙሉ ግንባታማ የለማ። እና ይሄ ዛሬ በደንብ መነጋገር አለብን። አሁን ውይይት ማድረግ ያለብን በዛ ነው። ይህ ህገ መንግስታዊ ስርዓት እንዴት ነው መሰረት አስይዘን የምንቀጥለው የሚለውን ነገር ነው በጣም መነጋገር ያለብን። ሌላው ተራ ነው፣ በዛ በዘለለ ነው። እንደኔ ዋናው ህገ መንግስታዊ ስርዓት እንዴት ነው የምናስቀጥለው የሚለውን ነገር ነው። ህገ መንግስታዊነት አለመኖር ነው አንዱ እኛ ጋር አሁን በየቦታው ያለው ግጭት። ህገ መንግስታዊ ስርዓት ህገ መንግስታዊነት አለመዳበር ነው፣ አለመዳበር ነው ግጭቱ። ህገ መንግስታዊ አልነበረም።
ያ አንድ አካል በዚህ ህገ መንግስቱ መሰረት አድርጌ ችግሬን ማነው ችግሬን እፈታለሁ ብሎ አያምንም። እምነት የለም። Trust develop አልሆነም። ያ ነው ችግሩ እኮ፣ እምነት የለም። ይሄ ህገ መንግስት ስርዓት ተከትዬ በዚህ መሰረት interest ዓላማዬን ላሳካ እችላለሁ በሂደት ብሎ አያምንም። ይሄ እምነት መፈጠር አለበት። ያ እንዲፈጠር መስራት ያለብን ሁላችንም፣ ማስተማር ያለብንም እሱ ነው። ከዛ ውጭ ሌላው ተራ ነው፣ አናሳ ነው ብዬ ነው የምወስደው። ህገ መንግስት መጻፍ ይቻላል፣ ማሻሻል ይቻላል። ግን ቢጻፍ ቢሻሻል ህገ መንግስታዊነት ካልተረጋገጠ ምን ጥቅም አለው? ምን ጥቅም አለው? የማይከበር ከሆነ ህገ መንግስታዊነት እና በዛ መልክ አንዱ ችግር ይሄ ነው ብዬ ነው የማስበው። እና ሌሎች ብዙ ሰፋፊ ችግሮች አሉ። እሱን ደግሞ በቀጣይ እንቀጥላለን። እንግዲህ ለማጠቃለል ያህል ዛሬ ያቀረብኩት ሀሳብ ምንድን ነው? ትምህርት ምንድን ነው? እነዚህ የፌዴራል ፖለቲካ ስርዓት ባህሪ ያላቸው እነዚህ ፌዴሬሽኖች የሚባል ቅርጽ ያላቸው የፌዴራል ፖለቲካ ስርዓት ያላቸውን የጋራ ባህሪ ቢኖራቸውም የሚለያዩባቸው ብዙ ጉዳዮች እንዳሉ ነው ያቀረብኩት። የተለያዩ ያደረጋቸውም ያው የሀገራቸው የተመሰረቱበት ሁኔታ ነው። ሁሉም ነገር contextual ነው። Circumstantial ይባላል። Circumstance ወይ ደግሞ የነባራዊ ሁኔታ መሰረት አድርገው የሚፈጠሩ ስለሆኑ ነው ብለን ዘርዝረናል እነሱን። ከዛ ስለ ህብረ የፌዴራል ስርዓት ደግሞ የተወሰነ አውርተናል። አላለቀም የህብረ የፌዴራል ስርዓት፣ እሱን በቀጣይ እናስቀጥለዋለን። ለዛሬው በዚህ ላጠቃል። ማሳሰቢያዎች አሉኝ። አንደኛው ይሄንን ሚዲያ መከታተል፣ እንደምታዩት የምናወራው ሳይንሱ ነው የምናወራው፣ የሆነን አካል ደግፈን ወይም ተቃውመን አይደለም። ሳይንሱ ነው የምናወራው። ስለዚህ ለሀገራችን በጣም ጠቃሚ ነው በዚህ ዙሪያ መወያየት፣ መነጋገር። ስለዚህ subscribe ብታደርጉ፣ comment ብታደርጉ፣ share፣ like ብታደርጉ ጥሩ ነው ብዬ አስባለሁ። ይጠቅማል። ለሀገራችን ጠቃሚ ነው። ለእናንተ ለራሱ ለግለሰብ ጠቃሚ ነው። ውይይት እንኳ በውይይት ላይ ስትሳተፉ በእውቀት ላይ የተመሰረተ ውይይት ታደርጋላችሁ ብዬ አስባለሁ። ስላዳመጣችሁኝ በጣም ነው የማመሰግነው። መልካም ጊዜ።